ሕዝቅኤል ውበቱን ሲገልጥ ኦ በውበቱ የሚመስለው የለም፣ ድምፁ እንደ ነጎድጓድ በአለቶች መሃል የሚሰነጥቅ ድምፅ ነበረው ይላል። እና በእግዚአብሔር የመዘምራን አለቃ እንደነበረም ታውቃላችሁ። ውበት ከድምፅ ጋር ነው የተሰጠው። ልክ እንደ ዮሴፍ አይስብህም፣ አያነቃቃህም። ምን አይነት ትህትና ነው! በቃላት እኮ መግለጥ አትችሉም። በእውነት ሳይኖርህ እንደሌለ መሆን አያስደንቅም። እያለህ እንደሌለ መሆን ግን ጭንቅ ነው። ስለ ትህትና ነው እኔ በዚህ ውስጥ ላካፈላችሁ የፈለኩት። ትዝ ይላችኋል፣ ሳጥናኤል ሰይጣን ማለት አጋንንቶች አሉ፣ ሰይጣንም የተለየ ነው። የመላእክቶች አለቃ ነበር። እንዲያውም ሕዝቅኤል ሲገልጠው ወደ ስድስት ክንፍ ነው ያለው ታውቃላችሁ። በሁለት ክንፍ ፊቱን ይሸፍናል፣ በሁለት ክንፉ እግሩን ይሸፍናል፣ በሁለት ክንፉ ይበር ነበር። ኪሩብ ነው የሚባለው። እንዲያውም የእግዚአብሔርን ዙፋን የሚሸከም ይለዋል። ሕዝቅኤል ውበቱን ሲገልጥ ኦ በውበቱ የሚመስለው የለም፣ ድምፁ እንደ ነጎድጓድ በአለቶች መሃል የሚሰነጥቅ ድምፅ ነበረው ይላል። እና በእግዚአብሔር የመዘምራን አለቃ እንደነበረም ታውቃላችሁ። ውበት ከድምፅ ጋር ነው የተሰጠው። እና ያንም ያህል ታላቅ ውበት እግዚአብሔር ተጠንቅቆ የፈጠረው የመላእክቶች አለቃ አንድ ነገር ጎደለው። ይገርማችኋል። በልዑል እመሰላለሁ፣ በተራራ እቀመጣለሁ ብሎ በልቡ አሰበ። ስለ ትዕቢት ማሰብ ጀመረ። እግዚአብሔር ከፈጠራቸው ፍጥረታት ጋር መናበብ አልፈለገም። ከፍ ብሎ መታየት ፈለገ። ከተሰጠው እልቅናና ስልጣን በላይ በልቡ ተመኘ። የሚገርም ነው። ከፍጥረት ሁሉ ቁንጮ ያደረገው አይደላችሁ? ታውቃላችሁ፣ ሴጣንን ነው። ቁንጮ ነው። የመላእክት አለቃ ነበር። ሁሉን የሚያዝና የሚያሰማራ እሱ ነበር። እና ሁለት ክንፍ ያላቸው ሩቅ ናቸው። አራት ክንፍ ያላቸው መሀል ናቸው። ስድስት ክንፍ ያለው ነው ወደ ዙፋኑ የሚጠጋው። የነ ኪሩቤል ስድስት ክንፍ ያላቸው ዋና አለቃ እሱ ነበር። ይገርማችሁ። ግን ያም አልበቃ ብሎት ከልቡ በትዕቢት አሰበ እና እግዚአብሔር የሰጠውን ያ ቅዱስ እሳት ከልቡ ወሰደው፣ አመድና አፈር አድርጎ ምድር ላይ ጣለው። ይቅርታ የሌለው ቅጣት ተጠበቀለት ማለት ነው። እና አንዳንድ ሰዎች ወይም አንዳንድ ነገስታት በብዙ ነገር መከናወን ያገኛሉ። የሁሉ ልብስ የሆነውን ዋጋው ታላቅና የከበረውን ትህትና በቀላሉ ይጥሉታል። የፈሪሳዊ አለቃ ነው። ብዙ ሰው ጠራ፣ ምሳ ደገሰለት። ኦ ብዙ ገንዘብ አውጥቷል በእውነት። እና ኢየሱስን ምሳ ጠራ። በፍጹም ትህትና ሳይሆን ኢየሱስን በመጥራት ለመታወቅ ፈልጎ አይደለም፣ ምናልባት ለመክበርም ፈልጎ ንጹሕ ባልሆነ ልብ ነው ይህን የጋበዘው። እና እውነተኛ ሚዛን ውጫዊ ሳይሆን ውስጣዊ እንደሆን ታውቃላችሁ። እንዲያውም ለታይታ ብቻ ሳይሆን በተንኮልም ይመስለኛል የጠራው። ልቡና ግብዣው አንድ አይደለም። ይሄ ኢየሱስን የጠራው ፈሪሳዊ ስምዖን ከሆነ የፈሪሳዊ አለቃ ትዝ ይላችኋል። አንዲት ሴት መታ እግሩን በፀጉሯ እያበሰች በእንባዋ እያበሰች ትስመው ነበር። ስምዖን ቤት እኮ ነው ይሄ ሁሉ ድራማ። ስምዖንም ይሄ ሰው ነቢይ ከሆነ እግሩን የምትስመው ማን በሆነች ባወቀ ነበር ይለዋል። ስምዖን የምጠይቅህ ነገር አለኝ። ኦ ጌታ ሆይ ተናገር፣ መምህር ሆይ ይለዋል። በአፉ መምህር ሆይ ይለዋል። በልቡስ ይሄማ ነቢይ ከሆነ ማን መሆኗን ባወቀ ነበር ይለዋል። የተምታታበት ሰው ነው ማለት ነው። ልቡና ድርጊቱ አንድ አይደለም። ምናልባት ኢየሱስን የጠራው ጋባዦቹን ሁሉ ኢየሱስ ሲነግረው ከግብዣው መጨረሻ ስምዖን እፈልግሃለሁ አለው። ግብዣ ባደረግክ ጊዜ መልሰው እንዳይጠሩህ ጎረቤቶችን፣ ዘመዶችን እና የሚያውቁህን ደግመህ አትጥራ። በሙሉ እዛ የተኮለኮሉት መልስ የምትፈልገው ነው እንጂ በርህራሄ እውርና ጉንድሾችን አልቀላቀልም ሰውየው። የክርስቶስ ሽታ የመንግስተ ሰማይ ሽታ የለውም የስምዖን ግብዣ። በውስጥ ሲመረምረው ትዕቢት ነው፣ ክብር ነው፣ ማንነቱን ለማሳየት ነው። እና ለድሆች ደግሞ ልብ የለው። እንዲያውም የተጠሩት ሁሉ የከበሬታውን ስፍራ ለመያዝ ሲሽቀዳደሙ አይቶ ምሳሌ ነገራቸው። ከተጠራው እንግዳ ጎን የተቀመጠ ሰው የከበረ ነው ብለው ያስባሉ። እና ሁሉም ከኢየሱስ ጎን ለመቀመጥ ይሽቀዳደማሉ። በጌታ ፊት ዋጋ ያለው ምን አይነት ልብና ሕይወት እንደሆነ አያውቁ። ከሰው ሁሉ ፊት እቀመጣለሁ ያለ እኮ ሌሎችን ደምጥጦ ነው። እኔ ከእናንተ እሻላለሁ፣ ከእውቀታችሁ ከልምዳችሁ እኔ እሻላለሁ፣ እኔ ልታይ፣ እኔ ልክበር፣ እኔ ልድመቅ። በእግዚአብሔር ፊት እጅግ መጥፎ መዓዛ እንዳለው አላወቁም። በእውነት የትህትናን መንገድ ስላላወቁ ይሽቀዳደማሉ። ትዝ ይላችኋል የትህትና ዋጋ ዋናው ምሳሌያችን ክርስቶስ ነው። በእርግጥ በእግዚአብሔር መልክ ሲኖር ሳለ ራሱን ባዶ አረገ፣ የባሪያን መልክ ያዘ፣ እስከ ሲኦል ድረስ ታዘዘ። ከእግዚአብሔር ጋር እኩል ሆኖ ሳለ ያን ሁሉ አምላክነት ክብሩን መተው እንደ መቀማት አልቆጠረውም። እና ምሳሌ ተወልን እያለ ጳውሎስ ይናገራል ስለ ክርስቶስ ትህትና። እና ከሁሉ እኔ ልቤን የሚነካኝ ሊጠመቅ ባደረገው ድርጊት ነው።
እና ሰዎች ሁሉ በንስሐ ጥምቀት ለዮሐንስ ለመጠመቅ ወደ ዮርዳኖስ ሄዱ። ኢየሱስም ከተርታው ሕዝብ ከመጨረሻ ቆሟል። የሚገርማችሁ በዮሐንስ ሊጠመቅ ከፊት አይደለም ከኋላ፣ ሁሉም ተጠምቀው ሲጨርሱ ቀና ሲል ኢየሱስ ወረፋ ይዟል። አቤት አሁን እኮ አንድ የተቀባ ፓስተር ራሱ bodyguard ይፈልጋል። ለቀቅ ለቀቅ አይደለም፣ ቃል ስጋ ሆኖ መጥቷል። መልአክ፣ ትራምፔት፣ ድብልቅልቅ። እኔ እንዲያውም አንዳንዴ ኢየሱስ ይሄን አሁን አያት ቢመጣ በፍጹም አታውቁትም። እዛ ቁጭ ብሎ ቃል ሰምቶ እንደ ቤት በጣም አምላክ ሆኖ ራሱ ባዶ አድርጎ ዮሐንስ ፊት ገጫ። ደነገጠ ዮሐንስ። እኔ በአንተ ልጠመቅ እንጂ እኔ ላጠምቅ አይገባም። አንተ እኮ የኃጢአት ንስሐ የማያስፈልግ አምላክ ነህ። አውቆታል። ዮሐንስ አሁንስ ፍቀድ፣ ሕግ ሁሉ ልፈጽም ይገባኛልና ብሎ ዮሐንስ እግር ስር ተንበረከከለት። ይገርማችሁ ሰማይና ምድር ይሁን ሲል የሆነለት እኮ አምላክ ነው። በጣም ነው የሚገርመው። በአንድ በኩል ጽንፈ ዓለሙ ራሱ ስለ ክርስቶስ ታላቅነት ሊታወቅ የማይቻል ክብር ያለው፣ ዞር ስታደርጉት ግን ተንበርክኮ በዮሐንስ እግር ስር ሊጠመቅ ይሆን ወረፋ ይዞ፣ ያው ምን አይነት ትህትና ነው! በቃላት እኮ መግለጥ አትችሉም። በእውነት ሳይኖርህ እንደሌለ መሆን አያስደንቅም። እያለህ እንደሌለ መሆን ግን ጭንቅ ነው። ኤልያስ ሰማያትን የሚከፍት የሚዘጋ እኮ ነው። በብሉይ እንደ ኤልያስ ያለ ኃያል የለም። ቁጡና በጣም ኃይለኛ ነብይ ነው። ግን ዝናብ ሊዘንብ ሲል ለአክዓብ አለው፣ ይኸውልህ ሰባት ጊዜ ተንበርክኬ ጥቂት ውሃ ወጥታለችና ከባህር ውስጥ ዝናቡ ሊደበላለቅ ነው። ዝናብ ሳይዝህ ሩጥ አለው አክዓብ። ኤልያስስ ወገቡን አሸንፍጦ ከሰረገላው ከአክዓብ ፊት በእግሩ ይሮጥ ነበር ይላል። እኔ እሮጣለሁ፣ አክዓብን ነው የማሮጠው ሰረገላ ላይ ቁጭ ብዬ። እንደ ማንም ሰው እኮ ነው የሚሮጠው። ስታዩት ሰማይ ምድርን ያነቃንቃል። ዞር ስታደርጉት እንደ ማንም ተራ ሰው ይሮጣል። በአንዲት መበለት ቤት ቁጭ በል ካልከው አትመጥነኝም አይላችሁ። የትህትና ምልክቶች ይታዩብናል ወይስ የትዕቢት? ጥቂት ማሰብ ጥሩ ነው። ትህትናን እንደ ክርስቶስ ለመልበስ ምን ማድረግ ይገባኛል? ለህሊና ጥያቄ ነው እኮ የምሰጣችሁ። ሰዓቱ አልቋል፣ ግን አልጨረስኩም። በሚቀጥለው ሳምንት እንቀጥላለን። ሆኖም ትህትና የከበረ ሀብት፣ የኃይልና የደስታ ምንጭ መሆኑን ሳንተው ሁሌ ትህትናን ለብሰን ደስ የሚያሰኝ የህይወት ግብዣ፣ ለሰዎችም በእግዚአብሔር ፊት መዓዛ ያለው ህይወት እንድንኖር እግዚአብሔር ይፈልጋል። ከትህትና ውጭ የፈለገ activity ተቀባይነት የለውም እና ሁሌ ትህትናን ከኢየሱስ መማር ይገባናል። ትህትናን ለመለማመድ መትጋትም ይገባናል። የሁሉ ማሰሪያ እሱ ነው። ታውቃላችሁ፣ ትሁት ሰው ከፍ ሲል ሰዎች ደስ ይላቸዋል። ለምን ደስ ይላቸዋል? ከፍ ባለ ቁጥር ለሰዎች ስለሚኖር። ዳንኤልም ናቡከደነጾር ስልጣን ሰጠው፣ አየህ፣ ስለፈታለት ህልሙን እና ሶስቱንም ለመናቸው። ንጉሱን ለመነ፣ ሶስቱም ከፍ ብለው ስልጣን እንዲያገኙ አደረገ ይላል። እና ትሁቶች ሁሌ ከፍ ሲሉ ሰዎች ደስ የሚላቸው ከእነሱ ጋር አብረው ከፍ ማለታቸው ስለማይቀር፣ ትዕቢታን ግን ስልጣን ሲይዙ ምድር ትጨነቃለች ይላል። ለምን? ወደኋላ ነው እንጂ የሚጥልህ አይጎትትህም። ልክ እንደ ዮሴፍ አይስብህም፣ አያነቃቃህም። በቃ ይቦስታል። ማንነቱን ሊያሳይ ነው የሚፈልገው፣ ይማጻደቅብሃል። ትዕቢተኛውን ሰዎች ይጸየፉታል። ትሑታን ግን በሰውና በእግዚአብሔር ፊት ሞገስ ያገኛሉ።